አመሻችሁ? እንደምን ሰነበታችሁ? እግዚአብሔር ስሙ ለዘላለም የተመሰገነ ይሁን። እንኳን ለዛሬዋ ቀን በሰላም አደረሰን። የአቦይ ስራ ብዙ ነው። ከመላው ዓለም መጥተው ያልወለደ የሚወልድበት፣ በካንሰር በኤችአይቪ የሚሰቃዩ የሚድኑበት የተለየ ስፍራ ነው የአቦይ ስፍራ። እኔ አልናገርም። እስቲ ከአንደበታቸው ጊዜያችንንም በመጠቀም አጠር አጠር አድርገው ይገልጻሉ።
እንደምን ዋላችሁ? እግዚአብሔር ስም የተመሰገነ ይሁን። እኔ ብዙ ተደርጎልኝ የተደረገልኝን ረስቼ ወደኋላ የቀረው ሰው ነኝ። በዓለም መድረክ የምዘፍን፣ በተለያዩ ሙዚቃዎች የምታወቅ ነኝ እና ጉሮሮዬ ተደፍኖ ነበር። ትንፋሽ የለኝም። በምልክት ነበር የማወራው። ኦፕሬሽን ለመደረግ አርባ ምንጭ ሆስፒታል ገብቼ 5 ቀን ከተኛው በኋላ ልደረግ ወደ ኦፕሬሽን ክፍል ከገባው በኋላ ልብሴን አውጥቼ አንሶላዬን ተዘጋጅቼ ልገባ ተቀምጫለሁ እና ዶክተሮች እየጠበቁኝ ነው። መብራት ጠፋ። መብራት እንደጠፋ ትንሽ ጠብቂ፣ እኛም ምሳ በልተን እንመጣለን ብሎኝ ወጡ። ወንድሜ መጣ። በጭራሽ አትደረጊም፣ የአቦይን ጸበል እኔ አመጣለሁ፣ ትጠጫለሽ፣ ትድኛለሽ። ዶክተሩ ቆሞ እየሰማ ነበረና ምናልባት ልትድን ትችላለች፣ ነገር ግን ኃላፊነቱን ትወስዳላችሁ፣ ጉሮሯ እየተዘጋ ነው፣ ሕይወቷ ሊያልፍም ይችላል አለ። በጭራሽ አይሆንም። አቦዬ ከወሰዳት መሞት ካለባት ምትሞት ከሆነ ትሙት፣ ምላጭ ግን አንገቷ ላይ አይደረግም ብሎ ፈርሜ ወደ ቤት የመጣው። ጸበሉን እዚህ እንኳን አልመጣሁም። ከዚህ ወስዶልኝ ጸበሉን እየጠጣው እየሰገድኩ እየጾምኩ እየጸለይኩ በ5 ቀን እንደጠጣው ነው የልጄን ስም የጠራሁት እና ደንግጬ እንዴ ድምፄ የተከፈተ እኮ ብዬ መሬት ወድቄ እግዚአብሔርን አመሰገንኩ። እግዚአብሔር እናንተንም ይስማችሁ።
አው ቀላል አይደለም። ትልቅ ነገር ነው። ትልቅ ምስክርነት ነው። ለእሷ የደረሱ አቡዬ ለሁላችሁም ይድረሱ። በመቀጠል ደግሞ እህቴ ከምን በሽታ እንደዳነች ትነግረናለች።
እንደምን አመሻችሁ። እግዚአብሔር ይመስገን። ከቤቴ ሲወጣ አቦይ አንተ ቅደመኝ፣ እንግዲህ አልተመቸኝም፣ እመጣለሁ፣ ውስጤ ያስባል። በዚህ በዘመኑ በሽታ ተለክፌ አሁን መጥቼ እዚህ ጸበሉን እምነቱን እየተቀባው እየጠጣው አሁን ሆስፒታል ደግሞ መድኃኒት እያለቀብኝ የተጠቀምኩ ነበረ። ልጆቼን ደውዬ ነግሬ መድኃኒት ውሰዱ እና ይዛችሁ ነው ብዬ ጠየኳቸው። እነሱ ሄደው CD4 መስጠት አለባት፣ የአንድ ወር ነው የምንሰጠው እንድትመጣ ብለው አሉ። እናታችንም አርባ ምንጭ ነበሩ። በቃ መሄድ አለብኝ፣ መድኃኒቱ መቋረጥ የለበትም ብዬ ተነስቼ ሄድኩኝ። ሄጄ ኪሎዬ 51 ነበር፣ 62 ሆነ። እንደገና ደግሞ CD4 ኤን ወሰዱ። ለ30 ደቂቃ ተቀመጭ ያሉኝ። ራሳቸው ሐኪሞች እየተደናገጡ መጥተው አናምንም ይሄ ነገር እንዴት ነው እያሉ መጥተው እንዲህ በተቀመጡበት ኧረ ስሙ ይሄንን ብለው negative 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 ሶስቴ አሉ። እግዚአብሔር የተመሰገነ ይሁን። እኔ የደረሰ አምላክ ለእናንተም ይድረስ። እናቴንም ለእኔ እንድምርልኝ አመስግኑልኝ።
ለእሷ የደረሱ አቡዬ ለእኛም ይድረሱ። እስቲ በመቀጠል አንድ እህታችንም የምትናገረው አለ።
እንደምን አላችሁ? እኔም ደም ግፊት አለ፣ ካንሰር አለ፣ እጢ አለ። ከዛ ልጄ ሆስፒታል ይዞ ሄዶ አዲስ አበባ ሆስፒታል ይዞ ሂጂ ስትል አዲስ አበባ ሆስፒታል ይዞ ሄዳለሁ ብትል ብሬ አጣሁ። ብሬን አጥቼ አንቺ ከሞተ እዛ ሂጄ አቦዬ ቀብራለሁ፣ ከዳነሽ ምስጋና እዛ ሂጄ ደርሳለሁ ብሎ ልጆ ወደ ላይ ወደ ላይ እኔ እዚህ ላከ። በቃ መድኃኒቱን ማነው ይሄን ጸበሉን ጠጣ፣ እምነቱን ቀባ፣ ጸበሉን ጠጣ፣ እምነቱን ቀባ። ይሄ አመት ነው ለኔ። በቃ ይሄ ድኜ አሁን ይሄ ምስጋና ይድረስ። እኔ የሰማ እናንተ ይስማ። ስንቴ ሆስፒታል ሂጂ፣ ሆስፒታል ሂጂ ስትል ሆስፒታል ሲሄድ ሲሄድ አቦዬ እኔን አዳነ። እግዚአብሔር ይመስገን።
በጣም ደስ ይላል። ሁለተኛ የመሰከረችው የዘመኑ በሽታ ያለችው ከHIV ነው የዳነችው። እሷም እህቴ ከማህፀን ካንሰርና እጢም ነበረ፣ ከዛ ነው የዳነችው። ግፊትም ነበር። ትልቁ ነገር ምንድን ነው? አንዳንድ ሰዎች እኔ እዚህ ቦታም ይገጥሙኛል፣ አይ መድኃኒትና ሕክምናና ጸበል አብሮ አይሄድም ይላሉ። ስህተት ነው። ጸበሉና መድኃኒቱ ጎን ለጎን ድነታችንን ያፋጥነዋል። እግዚአብሔር እኮ ስራ ስሩን ቅጠላ ቅጠሉን ምኑን ቀጥቅጦ እንክብል ሆኖ በእኛ ውስጥ እንክብሉ ገብቶ እንዲያድነን ያደረገው እግዚአብሔር ጸጋ ነው። ያ ባይሆን እኛ የምንውጠው መድኃኒት በገደለን ነበረ። ስለዚህ አሁን ከእሷ ሰምታችኋል። እየሄደች CD4ዋን ታሰራ ነበር፣ ኪሎዋን ትታይ ነበረ። አይተው መጨረሻ ላይ መዳን፣ እዚህ ደግሞ ጸበሏን እምነቷን በጣም ትጠቀም ነበረ። ጎን ለጎን አንድ ላይ ድነቱ ተፋጥኖ ይኸው በመሀላችን ድና እናያታለን። እና ምንድን ነው፣ መድኃኒት ተጠቃሚዎች መድኃኒት አትጣሉ። መድኃኒቱን የሚጥለው ማን ነው? ሐኪሙ ነው። እኔ ላይ HIV አለብሽ ወይንም ካንሰር አለብሽ፣ ይህን ተጠቀሚ ያለው መጥቼ ጸበሉን ጠጥቼ እምነቱን ተጠቅሜ ሲሄድ እሱ መርምሮ ከሌለ ነፃ ነሽ አትዋጭ ይላል። እና መድኃኒት ተጠቃሚዎች አታቋርጡ። ለእነሱ የደረሱ አቡዬ ለሁላችሁም ይድረስ። ስሙ ለዘላለም የተመሰገነ ይሁን። አዎ፣ የአባታችን ተአምር፣ የአባታችን ገድል፣ የአባታችንን ስራ እዚህ በስፍራ ሆነን ካላየን በቀር ብንሰማው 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 አያልቅም። እዚህ መጥቶ ጥያቄው ሳይመለስ የሚሄድ ሰው የለም። እዚህ መጥቶ ሳይፈወስ የሚሄድ ሰው የለም። ነገር ግን ከኛ አንድ ነገር ይጠበቃል። ንስሐ መግባት አለብን። በቃ የገባነውንም ንስሐ ጠብቀን መቆየት አለብን። ንስሐ ከገባን ምንም የማይደረግልን ነገር የለም። ዛሬ በጣም የሚገርምና የሚያሳዝን ምስክርነት ከባለቤቶቹ ትሰማላችሁ። እሺ፣ ዝም ብለን
እንደምን አረፈዳችሁ? እንደምን ቆያችሁ? የእግዚአብሔር የአምላካችን ስም ዛሬም ዘወትርም ለዘላለም የተመሰገነ ይሁን። እሺ፣ አቡዬ ከፈቀዱልኝ አቡዬ ያደረገልኝ ምስክርነት ከዛሬ 9 ዓመት ነው። አቡዬ ያኛው ህንፃ ሳይፈርስ ያችኛ ባለችበት ሰዓት አሞኝ ነበረ። ሆስፒታል ስመላለስ አንገቴ ላይ እንቅርት አይሉት እጢ ይወጣብኝና ሕክምና ጀመርኩኝ። በምታከም ሰዓት ያ እጢው አሲድ ሊረጭ ይችላል። መጀመሪያ የሚሰጠን መድኃኒት ወስጄ ነበር። ለአንድ ወር ተሰጠኝ። ድጋሚ ስሄድ አልተሻለኝም። ከዛ ምናልባት አሁን የምንሰጥሽ መድኃኒት በእንግዴ ልጁ ስለሚተላለፍ ይሄንን መድኃኒት ከመስጠታችን በፊት ለማንኛውም እርግዝና ሊኖር ስለሚችል ሽንት ስጪ ተባልኩኝ።
ሽንት ሰጠው። አጋጣሚ ሆኖ ከ14 ዓመት በኋላ ነው ጽንስ ቀረ በማህፀኔ። ያን ጽንስ እንደቀረ አይተው ይሄንን አሁን ላንቺ አሲድ በረጨ ሰዓት surgery ስለምንሰራ መዳን ጽንሱ መቋረጥ አለበት አሉ። ከዛ በፊት ክርስቲያን ሄጄ ደም ሰጥቼ ውጤት አመጣው። በዚህም አይሆንም አዋሳ ተብሎ refer ተጻፈልኝ በዛን ሰዓት ማለት ነው። ያን refer ቦርሳዬ ውስጥ ጨምሬ በዛን ሰዓት አቦዬ ከዛ በፊትም እዚህ እየተመላለሱ ጥቂት ሰው ነበርን በዛን ሰዓት አቦዬን የምናከብረው። ስለማጸበሉን ለምን አቦዬ አልሄድም? ከዛ አቦዬ ሄጄ እሳቸው የሚያደርጉኝን አያለሁ ብዬ መጣ። አቦዬ መጥቼ ለአንድ ሰባት መጥቼ በሶስተኛው ቀን ነው ትዝ ይለኛል። ምራቅ መዋጥ ውሃ መጠጣት ራሱ ይከብደኝ ነበር። በሶስተኛው ቀን ተፈወስኩ። ከዛ በሶስተኛው ቀን ተፈውሼ እህታችን ቤዛ አሁን አታቀኝም። እኔ በሰዓቱ ባሏና ልጇ ነበሩ ቀድሞ የተፈወሱት። ያችን ቤተ ክርስቲያን ዙሪያውን አምዷን ሻማ እያበራን አዳር ጧፍ ተሰጥቶን ስናገለግል አደርን። ምስክርነት አቦዬ ፈቃዱ ከሆነ ይሄ ይውጣ የተባለው ጽንስ ልጅ ሆኖ ከተወለደ፣ ሁለት ሴቶች ልጆች አሉኝ። ወንድ ልጅ ሆኖ ከተወለደ ክርስትና መጥቼ አቦዬ ለእርሶ እሰጣለሁ አልኩ። በዛ ሰዓት አብሮኝ ያለው ቃል መግባት እኮ ከባድ ነው፣ አቦዬ ያውቃሉ፣ እሳቸው የፈቀዱት ይሆን አልኩኝ። በሰዓቱ አንድ ሰባት ጨርሼ ወደ ቤት ተመለስኩ። ክትትል ሄድኩኝ። መጀመሪያ ያዩኝ ዶክተሮች ሁሉ ተሰብስበው የት ጠፋሽ ምናምን መንገድ ሄጄ ቤተሰብ ጋር ብዬ ዝም አልኩ። ከዛ እንደገና ፋይል የወጣ ሲታይ ምንም ነገር የለም። ይሄ ነገር እንዴት ነው? ከዛ አዩን። አሁን በቃ ምንም ነገር ስለሌለብሽ ቀጥታ ወደ ቅድመ ወሊድ ክትትል ሂጂ ተብዬ ያ ይቅር የተባለውን ክትትል ጀመርኩ። በሰላም እግዚአብሔር ይመስገን እስከ 9 ወር ድረስ ምንም ምንም ሳልሆን በሰላም በጤና ያለ surgery ያለ ምንም 14 ዓመት ቆይቼ በሰላም በጤና ይውጣ የተባለው ጽንስ እግዚአብሔር ይመስገን አቦይ በሚደነቅ ጥበብ ወንድ ልጅ ሰጥተውኝ ክርስትና ያን ምስክርነት እንደውም እኔ በደብዳቤ ጽፌ ፈርቼ ሕፃኑን ታቅፌ ተቀምጬ ነው። አባታችን እሳቸው ናቸው እንደውም ወረቀቱን ተቀብለውኝ ከዛ እንትን ሲሉ ይሄን ምስክርነት የሰጠሽ ነይ ስባል በሰዓቱ እሳቸው እንትን ሲሉ ያው የዛን ቀን መስክር ያለው የአቦዬ ድንቅ ታምር ስለሆነ እግዚአብሔርን አመስግኑልኝ።
ለእሷ የደረሱ አቦዬ ለእኛም ይድረሱ። አቦዬ ጸበላቸው ያድነን ይሆን፣ ቦታቸው ይባርኩን ይሆን ለምንለው በተስፋ ለምንጠባበቀው ይሄ ትልቅ ተስፋችን ነው። ሁላችንም እንድናለን። በጽናት እንጠብቅ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። እንደምን አመሻችሁ? እንደምን ከረማችሁ? እንኳን ደህና መጣችሁ ወደዚች ወደ ተቀደሰች ስፍራ። ሁላችሁም እድለኞች ናችሁ። ሁላችሁም ጥያቄያችሁ ተመልሶ እንባችሁ ታብሶ የሞት ደብዳቤያችሁ ተቀዶላችሁ የምትሄዱበት ቦታ የተቀደሰ ቦታ ስለመጣችሁ እንኳን ደስ ያላችሁ። ምናልባት የዛሬ ዓመት የነበራችሁ ሰዎች ታቁኝ ይሆናል። ይሄ እንደ ምስክርነት ነው። ከአመት አመት ከቀን ከቀን ሁሌ የአቡነ ገብረ መንፈስ ቅዱስ የምመሰክርለት የሞት ደብዳቤን የቀደዱልኝ አባት ስለሆኑ ሁላችሁም አነሰም በዛም ጥያቄ ይዛችሁ የመጣችሁ፣ ተሰብራችሁ የመጣችሁ፣ ታማችሁ የመጣችሁ ትኖራላችሁ። እኔ የምኖረው በሌላ በባዕድ ሀገር ሲሆን በኮሮና ጊዜ ኮሮና ከመግባቱ በፊት ኮላሊቴን dialysis አድርግ ነበረ። ወደ ኢትዮጵያ መጣው። ከዛ በአንድ ወንድሜ አማካኝነት ወደ ዚጊቲ አቡነ ገብረ መንፈስ ቅዱስ ነው የመጣሁት። እዚህ 2 ወር ከ15 ቀን እንደተጠመቅኩ ኩላሊት dialysis ድኛለሁ። ከዛም አላበቃም የኔ ታሪክ። ተመልሼ ወደምሰራበት ሀገር ሄድኩ። ከዛ በ4 አመቱ የማህፀን ካንሰር ያዘኝ። ግን እኔ ምንም አይነት መድኃኒት አልወሰድኩም። ምክንያቱም ከዛ በፊት አቡነ ገብረ መንፈስ ቅዱስን ስለማውቃቸው ትኬት ቆርጬ ወደ አቡነ ገብረ መንፈስ ቅዱስ መጣሁ።
እና በእኔ በማረባዋ በትንሿ በደካማዋ አቡነ ገብረ መንፈስ ቅዱስ ታምራቸውን አሳይተዋል። ለእኔ ደረሱ፣ ለእናንተ የሚደርሱ። ይሄ ከትንሹ ከብዙ በትንሹ ነው የአቡነ ገብረ መንፈስ ቅዱስ ታምር የነገርኳችሁ። የሁሉም ጥያቄ የትንሽ ትልቅ የለም። አቡነ ገብረ መንፈስ ቅዱስ እጃቸው ሰፊ ነው። ሁሉም አልቅሶ የመጣ እንባው ታብሶለት ነው የሚሄደው። ይህንን ትልቅ ቦታ እንደዚህ አይነት ጉባኤ እንደዚህ አይነት ጸበል መጠመቂያ ተዘጋጅቶልን ምን ያለምንም ክፍያ ሁሉም ነገር facility ተሟልቶ እዚህ ቦታ እንድንጠመቅ ላደረገችን ለወይዘሮ ቤዛ ከነ ቤተሰቦቿ እስቲ ክብራችሁን ግለጹ። ብዙ እየሰራች ያለች ግን ያልተነገረላት ነው። ይህንን ቦታ እኛ ሁላችንም ለትውልድ እንድናስተላልፈው ለማያውቁት ሰዎች፣ ለተቸገሩ፣ ለተጨነቁ ከዚህ በላይ ከአቡነ ገብረ መንፈስ ቅዱስ ቤት ከዚጊቲ አቡነ ገብረ መንፈስ ቅዱስ ቤት ትልቅ ሐኪም ቤት የለም። ለእኔ የደረሱ ለእናንተ የሚደረሱላችሁ።
እሺ፣ እቺ ልጃችን እንግዲህ dialysis ማለት በጣም ከባድ ነው። ኩላሊታችን ይታጠባል። ከዛም ድና እንደገና ከማህፀን ካንሰር ድና ዛሬ በመሀላችን ትገኛለች እና ሁላችንም ታግሰን የዚህ እድል ተጠቃሚ እንድንሆን አቦ ይፍቀዱልን። በሰላም እደሩ።
እሺ፣ ለእናታችን ቃለ ሕይወትን ያሰማልን። በእውነት አምላካችን እግዚአብሔር ረጅም ዕድሜ ከተሟላ ጤና ጋር ያድልልን። ጻድቁ አባታችን የእኛንም ድብቅ ለቅሷችንን ችግራችንን ጻድቁ አባታችን ይስሙልን።